ጤና ይስጥልኝ ተመልካቾቻችን፣ ይህ በኢቢኤስ ቴሌቪዥን ተዘጋጅቶ የሚቀርብላችሁ ካሳ ሾው ነው። ዛሬም እንግዲህ እንግዳ ያለን አንጋፋ የሬጌ አርቲስት ነው የሀገራችን Zeleke Gessesse እዚህ ድረስ መጥቷል። እንኳን ደህና መጣ። በመጀመሪያ
እንኳን ደህና ቆየኝ። አመሰግናለሁ ስለጋበዝከኝ።
Okay፣ እስቲ ትዝታ ልቀስቅስብህና ስትጀምር ያኔ ሙዚቃ እንዴት ነበር?
ስጀምር really በሰባተኛ ክፍል ነበርኩ መሰል፣ ጎሬ ነው ኢሉባቦር area፣ እና በ school show ነው፣ በትምህርት ቤት ቲያትር ክለብ እንደዚህ። ያኔ ነው አንድ ቲያትር ውስጥ ዝፈን ተብዬ አንድ ዘፈን ተሰጠኝ። በቃ fame ኡ ከዛ ነው የጀመረው።
ከዛ በኋላ
ከዛ በኋላ እዛ mission አለ ጎሬ ውስጥ ደግሞ እንደዚሁ choir ስሩ ተብለን እኔ፣ ሙሉጌታ ገሰሰ፣ መላከ ረታ የዳሎል member የነበር ነው። እንደዚህ ለ Christmas ቲያትር የ Christmas የገና በዓል የነሱ በዓል ላይ ዝፈኑ ተባልን። Choir ተሰጥቶን ስንሰራ በጣም natural ነበረ። ከዛ ነው የጀመረው።
ከዛ ወደዛ ለመሄድ ወደ ውጭ ለመሄድ እንዴት ነበር የመረጥከው?
ወደ አሜሪካ በእውነቱ እዚህ ነበርን፣ መጣን አዲስ አበባ እና አዲስ አበባ high school ገባን። ብዙ ባንዶች ተጀምረው ነበር በእኛ ጊዜ፣ ወደ ስምንት ሰባት የ high school ባንዶች ነበሩ። ያን ስንሰራ ያው እንግዲህ አብዮት መጣ፣ ሰዓት እላፊ መጣ እና አላመቸም። School ም በጣም መግፋት አልቻልንም። ያው ይቋረጥ ነበር እነዚህ፣ እና እኛ ደግሞ የሙዚቃ ትምህርት ፈልገን ነበር በኮሌጅ ደረጃ፣ ያ ገፋፋን። እንግዲህ ያው እሱ ነው ለትምህርት ነው really ከዚህ ለመውጣት ይቻል ነው።
Okay። እንትንስ ከሙዚቃ ውጭ hobby ህ ምንድን ነው? ደስ የሚልህ ነገር?
Travel ማድረግ እና አነባለሁ የታሪክ መጽሐፍ።
Okay። ለምን ባለፈው እንትን ሰምቼ ነበር የሆነ ቅርስ የመሰብ or unique ነገሮች የመሰብሰብ because ለንደን አንድ ትልቅ የኢትዮጵያ የአቢሲኒያ map አለ።
አዎ፣ anything የኢትዮጵያ የሆነ ታሪካዊ ነገር ሳይ ከዓለም ዙሪያ እሰበስባለሁ። አንዴ ጀርመኒ ውስጥ በ1892 የነበረ የኢትዮጵያ የሙዚቃ collection አንዱ ዩኒቨርሲቲ ውስጥ ተቀድቶ ሃምበርግ ዩኒቨርሲቲ ውስጥ እንዲሁ ለሌላ ለዚህ ለትምህርት ቤት ድርጅታችን እርዳታ ልሰበስብ ሲሄድ አገኘውና አያቱ በቃ እንደምንም ብለን አገኘነው ኮፒውን። ሌላ ደግሞ የ400 ዓመት ዕድሜ ያለው map ለንደን ቦንድ ስትሪት ላይ እንዲሁ ጂንስ ለመግዛት ስንሄድ አንድ antique store ውስጥ አየነው እና ውድ ነበር፣ ጊዜ ወሰደብኝ፣ ግን አለኝ እሱ። አዎ፣ የታሪካዊ የሆነ ነገር እንግዲህ ከውጪ የማየውን ለመግዛት እሞክራለሁ፣ ለመሰብሰብ ያው ለመጪው ትውልድ እንዲሆን።
Okay። አንዱን hobby ውን አስታወስኩ፣ hobby ህን አስታወስኩ ማለት ነው። ስለ ትምህርት ቤቶች ስናወራ እንደዚህ ትምህርት ቤቶች አቋቁሟል። ስለሱ እስቲ።
አዎ፣ የዛሬ 13 ዓመት ዚጊ ማርሌ ጋር ያው ከሜሎዲ ሜከርስ ጋር ብዙ ዓመት ሰርቻለሁ እና እኔ በ96 በፈረንጆች መጣሁ። እዚህ ሳይ ብዙ ነገር ችግር ነበረ ያኔ እና አገሪቱን ዞሬ ሳይ በጣም ብዙ ህፃናት አይማሩም ነበር። መንገድ ላይ ታያለ፣ እንዲህ ከተማዎች ውስጥ ታያለ። እና ተመልሼ ሄጄ እነ ዚጊን አማከርኩ። አዲስ ወንድሜ አዲስ ገሰሰም አብሯቸው ነበር ማኔጀር። ሳማክራቸው ምን እናድርግ እኛ በዘፈን ብቻ ሳይሆን ስለ አፍሪካ ማውራት አንዳንድ ነገር ማድረግ አለብን physically ስላቸው ጥናት አድርገና ተባልኩ። መጥቼ የትምህርት ቤት ችግር እንዳለ የምዝገባ ከአንደኛ ክፍል የሚገባበት capacity ው አልነበረም። እሱን አይተን ሄድን። ተመልሼ ሄጄ ብዙ ሙዚቀኞችን አነጋገርኩ፣ ትልልቅ ሙዚቀኞች። ከዛ foundation ኦችን አገኘን። አንድ ሁለት foundation ኦች አገኘን። By the way እነ ፕሮፌሰር ኤፍሬም ይስሐቅ በጣም ብዙ ረድተውኛል ገና ሲጀምር። ፕሮፌሰር ማይክል መሪ የሚባሉ ቺካጎ፣ ዶናልድ ሌቪን፣ እነዚህ የታወቁ የኢትዮጵያ ታሪክ ውስጥ ብዙ በምሁርነት ያሉ ሰዎች ረድተውኛል ያኔ። እና በዛ ነው የጀመረው። አሁን ወደ 30 የገጠር ትምህርት ቤቶች አሉ እዚህ የተሰሩ። ብዙዎቹን ውሃ ጉድጓድ ቆፍረናል። አንድ 13ቱ ከ30ው የኮምፒውተር ትምህርት ቤት አላቸው።
Okay።
እየቀጠሉ ነው።
እነዚህ 30 አቋቁመናል የገጠር ትምህርት ቤቶች ብለሃል እና documentary ውም ባለፈው አይቼው ነበረ እና በጣም እንግዲህ የሚሰማቸው ያረክላቸው ነገር ትልቅ ነገር ነው እና ስሜትን ለመግለጽ ይከብዳል።
አዎ፣ በጣም
ግን ምንድን ነው አንተ የሚሰማህ እየሰፋ ከአንድ ወደ 20 ወደ 30 እየሰፋ ሲመጣ?
አዎ።
ከመጀመሪያ 12 ተከፈቱ። ከብዙ ደቡብ ነበር፣ ከሀገረ ማርያም በታች ጀምሮ ቀጥታ መጥቶ እስከ ቦሌ ድረስ፣ ቦሌ ወረዳው ድረስ ነው። ያ ተከፍቶ መጀመሪያውን ሄጄ ማዴኖ የሚባል ቦታ ነው፣ ሲዳማ ክልል ውስጥ። በቃ የህብረተሰቡ አቀባበል፣ ምርቃቱ፣ በዓል በቃ ትልቅ ፌስቲቫል ሆነ። እኛ ልንጎበኝ ስንሄድ እሱን ስታይ ይነዝራል። ያው ከተመልሰን ሄደን ደግሞ more ብዙ ለመሰብሰብ ያ እሱ ነው የሚደግፍ እንትን የሚያነቃቃ፣ ደስ ይላል።
Okay። እንግዲህ አሁን የዘለቀን ሙዚቃ አዳምጠን ነው፣ music video አዳምጠን ነው፣ ተመልክተን ነው የምንመለሰው።
Okay።
እናንተ ዘለቀ ገሰሰ ይመጣል ካሳ ሾው ላይ ተብላችሁ የጠየቃችሁትም ጥያቄ አለ። እሱን ወደ በኋላ ላይ ወደ እሱ እናደርሳለን። ተመልሰን ስንገናኝ ስለ ማርሊ ፋሚሊም ስለ አዲስ ገሰሰም የምናወራው ነገር ይኖራል።
ገሰሰ።
ገሰሰ፣ sorry፣ ስለ አዲስ ገሰሰም የምናወራው ነገር ይኖራል። አብራችሁን ቆዩ።
Mama say, mama sa, mama makosa. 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 Yo, yo. Mama say, mama sa, mama makosa. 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 Yo, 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 yo. Hey, reggae makosa, makosa oh reggae. Hey, reggae makosa. Bosoma, bosoma. Ya bareedu biyyaati fudhanii deema kottu jennee deemnee dalagna makosa.
Give them a dance. What me tell them say? Pon the street, pon the walk, pon the street, pon the walk. You ready, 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 ready. Give them a dance, bust the dance. Give them a dance, bust the dance, bust the dance. Give them a dance. Give them a dance. Give them a dance. Give them a dance. Bust the dance. Give them.
Come on.
Well, all right. Now, check it out. Make your body roll. Under control. Make your body roll. Under control. Then it's the menace, I'm a same soul. The automatic pistol remote control. Then it's the menace, the match same soul. Kind of the house, I'm in all live alone. Me and me girl, when I call him John. I live downtown, I'm on a yes uptown. Woman, me I tell you, said that yes, she no count, yes. And way up on me say, and way down. Cause this a youth, man, yes, I'm a bone. Tell the world, man, yes, I.
Well, all right, we're gonna give people time. Leo! Hallelujah! Hallelujah! Hallelujah!
የዛሬው እንግዳዬ አንጋፋው የሀገራችን የሬጌ አርቲስት ዘለቀ ገሰሰ ነው። በመከታተል ላይ ያላችሁት በኢቢኤስ ቲቪ ተዘጋጅቶ የሚቀርብላችሁ ካሳ ሾው ነው። እኔ ሳሙኤል ካሳ ነኝ። እስቲ ዘለቀ ከማርሊ ፋሚሊ ጋር ፎቶውን ቅድም እንደነገርኩ ፎቶ አይቼ ነበር ከዴሚየን ጋር ከዚህ ጋር ስቲቨን ማርሊ ጋር እንዴት ነው ከነሱ ጋር ግንኙነትህ?
ደሜና ስቲቨን። አዎ። ግንኙነቴ እንግዲህ የምልህ 20 ዓመት ገደማ ነው። እንደምታውቀው የዳሎል ባንድ የመጀመሪያው የኢትዮጵያ ሬጌ ባንድ በዛሬ 20 ስንት ዓመት ነው በሪታ ማርሌ Music በቦብ ማርሌ record company Tuff Gong ተፈርመን ብዙ በቃ የመጀመሪያው አልበም Land of Genesis የዳሎል በቦብ ማርሌ ስቱዲዮ ነው የተቀዳው። እኛም ከዛ የእኛን አልበም ካየ በኋላ ዚጊ ያው ባንዱ እንድንሆን ወሰነ። ከዛ ታሪክ ነው የምልህ፣ ብዙ አመት አብረን ነው የሰራነው፣ ወደ 9 አመት። እኔ ቀርባቸው ነበር more personally፣ የዚጊ ጓደኛው ነበርኩኝ for many years። So ሁለት ግራሚ ያሸነፈ አልበም ቀዳን። በጣም ቅርብ ነን ከዚጊ ጋር።
Okay። አሁን ስለ ወደፊት ያሰባችሁት ነገር አለ? ከዚጊ ጋር ብቻ ሳይሆን ከሌሎቹ ጋር ከነ ዴሚየን?
አዎ፣ እንዳየኸው ያ ፎቶ አሁን ያለፈው አመት ነው የኔ ክለብ ውስጥ የተነሱት። እንዲያውም ሌላ venue፣ ሌላ ቲያትር ቤት ነው የዘፈኑት ያን ቀን ቺካጎ ዋይልዴር አልነበረም። ልክ ያን ሲጨርሱ ባሱን ይዘው መጡ ዋይልዴር። ሁሌ ከተማ ውስጥ ወይም እዛ አካባቢ ሲመጡ ይመጣሉ። እኛ ጋር ነው የሚያመሹት፣ አንግተው ነው የሚሄዱት። ወደፊት አዎ፣ እዚህ የ international ለመጀመሪያ ጊዜ ነው እንግዲህ news የሚወጣው፣ International African Reggae Peace Festival ብለን ከዚህ በፊት ጀምሬ ነበረ ይህን ስራ። ሚሌኒየሙ ጋራ ትንሽ timing የኢትዮጵያ ሚሌኒየም ጋር አላመቸንም square ኡን ለመያዝ ምናምን፣ ግን የዛ ፕላን አለ። ለዚህ ለአፍሪካ አንድነት ለ AU 50ኛው ዓመት በዓል ይሁን አለ በ2 ዓመት ውስጥ የሚመጣ ትልቅ በዓል፣ ከዛ ጋር አያይዘን እንሰራለን። Thumbs up ብለዋል እንግዲህ እነሱ።
Okay። እንግዲህ መጀመሪያ የት እንደሰማችሁት እንዳትረሱ። International Reggae Peace Festival።
International African Reggae Peace Festival።
Okay, African Reggae Peace Festival።
ወጣቱን በሙዚቃ ደግሞ unify ለማድረግ ነው። African Union ያው ዲፕሎማቶች እና politicians ናቸው።
Okay።
በሙዚቃ ደግሞ በ culturally ሙዚቃ ወጣቱን ከተለያየ ሀገሮች በተለያየ sponsorship አምጥተን ያው አዲስ አበባ መዲና እንደሆነች ትልቅ ነገር እንደ ቦብ ማርሌ birthday እንደተደረገው አዎ እንደዛ አይነት show plan አለ።
እንጠብቃለን እንግዲህ።
አይ እግዚአብሔር ካለ።
እዚህስ እንዴት ነው ከአገራችን ፕሮዲውሰሮች ጋርም ሆነ ሌላ የሙዚቃ አዲስ የያዝከው ነገር አለ?
በጣም አሁን ማታ ኤልያስ መልካ ጋር ነበርኩ። ዛሬ ከሁናንተ ጋር ነኝ። አርብ ማታ ከሙዙ ጋር ነው። አዎ እየሰራ ሁሉም ጋር እየሰራው ነው።
Okay።
የምታያቸው ወጣቶች ናቸው እና እኔ የሰራኋቸው ሙዚቃ inspire ያደርገናል ብለውኝ ጥሩ reception እየሰጡኝ ነው። እየሰራን ነው። ወደ መስከረም አካባቢ የሚያልቅ ይመስለኛል።
ምን ምን አይነት ነገር እንጠብቅ? ምን አይነት ነገር?
World beat ነው የምለው እኔ ሙዚቃ world beat ነው። ብዙ አማርኛም አለው፣ ቋንቋ አደባልቃለሁ። Reggae of course foundation ኑ ነው። ስለ አፍሪካ አንድነት ያው እኔ የተለመደ ነው።
አዎ፣ ያንተ ሙዚቃ by the way ከ soul ህ እንደሚወጣ ያስታውቃል።
የኔ ዘፈኖች ሁሌ message አዎ፣ በዛ ላይ የተመሰረተ ነው። ስለ ኑሮ፣ ስለ ፍቅር፣ ስለ አፍሪካ አንድነት፣ ስለ ህብረት ይህንን ነው። ግን ጥሩ ነው። አሁን የኢትዮጵያ ሙዚቃ በእውነቱ አሁን በማየው ደረጃ ጥሩ ገበያውም አሁን የአንዳንዶቹ ሽያጮቹ ከፍ ብሏል። Production ኑም ጥሩ እየመጣ ነው። I think በጥሩ ሁኔታ ላይ ነው ያለው ብዬ ነው ማየው።
Okay። ይህን ካወራ ላይ ቀር እንዴት ነው ብዙ አርቲስቶች ሲመጡ እዚህ ሳልጠይቅ አላልፋቸውም። የሀገራችን ሙዚቃ የቱ ጋር እንዳለ ለአንተ የቱ ጋር ነው ያለ?
ቢዝነሱ ገና ነው።
Okay።
ቢዝነስ አካባቢ አሁን ምዕራባውያን ሀገሮች ውስጥ billions of dollars ነው አንድ ሲዲ የሚሸጠው። ገና ነው። እዚህ organize እየሆነ ነው። አንዳንድ ሀሳቦች መጥተው እኔም participate እያደረግኩ ነው፣ እየተካፈልኩ ነው። እንዴት ነው ሙዚቀኞቹ ተባብረን ራሳችን አርቲስቶቹ የ business part ኡ ላይ እጅ የሚኖረን በሚለው፣ ለምሳሌ አሁን Motown Record ታውቀው እንደሆነ እነ ሲመሰረት እነ ብዙ አርቲስቶች እነ ማርቪን ጌይ፣ እነ ስቲቪ ወንደር እጅ ነበራቸው ቢዝነሱም ውስጥ።
I think CEO ዋ ካልተሳሳትኩ አበሻ ነች አሁን።
አሁን አዎ፣ ወጣቱ የ32 ዓመት አበሻ ነች።
Yes።
We're very proud of her።
ብዙ ሰው ይሄ information የለውም።
የለውም። I think ውጭ እዛው ያደገች ልጅ ነች፣ ኢትዮጵያዊ ነች፣ ግን አሜሪካ ያደገች ይመስላል።
ትልቅ ነገር ነው የሞታውን record CEO መሆኑ።
በጣም አዎ። አሁን ብዙ የእኛ ልጆች ጥሩ ጥሩ ቦታ ገብተዋል። በ modeling ኡም አካባቢ በ acting በቲያትር አካባቢም አሉ ጥሩ። በ business ኡ area እሷ አለች። Hopefully እንግዲህ በቅርቡ meet እናገኛታለን። ለምን ያው የእሷም ኃላፊነት ነው የኢትዮጵያ ሙዚቃ ቢዝነሱን ማስተካከል። አሁን ያው አዲካ እየተነቃነቀ ነው። አዋድ ጥሩ ነው እየሰራ ያለው፣ ይቀጥላል ብለን ተስፋ አለን። እንግዲህ
ስለ አዲስ ገሰሰ ደግሞ?
አዲስ ገሰሰ እሱን አትጠይቀውም። ታላቅ ወንድሜ ነው እንዳይቆጣኝ። አዲስ management ነው። በጣም ኃይለኛ ሰራተኛ ሰው ነው። እሱ ነው እኔን ራሱ በ business part ኡን inspire ያደረገኝ። ዲስፕሊን አለው አዲስ በጣም፣ ስራ ላይ ቀልድ የለም።
Okay.
አዎ፣ በአንድም ከሆንክ manage ካደረገ ስራ ነው በቃ።
Okay.
አዎ፣ እና አዲስ በጣም ጎበዝ ማኔጀር ነው። በቢዝነስ ውስጥ 30 ዓመት እንግዲህ የማርሌን ልጆች በሙሉ manage አድርጎ ነው እስካሁን ጂጂን ያስፈረመው እሱ ነው። ያው ቴዲንም ከመጀመሪያ ጀምሮ manage ያደረገው እሱ ነው። ዳሎልንም ከቦብ ማርሌ company ስንፈረም እኛ ጋር ነበር፣ ግን ያው ወሰዱት እነሱ ከኛ እንጂ አዲስ is fine። ባለቤቱም ጎበዝ ደጋፊው ነች።
Okay.
አዎ።
እንግዲህ አሁን ሙዚቃ ደግሞ አንተ ነህ የምትመርጥልኝ። የዳሰው ሙዚቃ የማንን ትጋብዝልኛል?
አንድ ዘፈን አለ የሉቺያኖ፣ Wild Hare ክለባችን የዛሬ 5 ዓመት ነው መሰለኝ አድሰነው ስንከፍተው የቦብ ማርሌ Redemption Song ይዘፍነው ነበር። በጣም ደስ ይላል። እሱን መርጣለሁ ለተመልካች።
Okay, እንግዲህ የሉቺያኖን የቦብ ማርሊን የተጫወተውን Redemption Song አይተን እንመለሳለን። ተመልሰን ስንገናኝ ቅድም እንዳልኳችሁ እናንተ ፌስቡክ ላይ ዘለቀ ገሰሰን የጠየቃችሁት ጥያቄም አድናቆትም አስተያየትም አለ። ወደዛ ነው ከዚህ ሙዚቃ በኋላ የምንመለሰው። አብራችን ቆዩ።
Yeah, I love my people. And because I've been such a wonderful audience, I'm going to play something special for you. For those who remember Brother Honorable Robert Nesta Marley, a great freedom fighter for I people, liberation, emancipation of the African nation. This one is dedicated to the great king of reggae. Old pirates, yes, they're out die. Sold out to the merchant ships. Minutes after they took I from the bottomless pit. But my hand was made strong by the hand of the Almighty. So I and I forward in this generation triumphantly. Oh, to hear me sing the song of freedom. That's all I ever had. Redemption song, redemption song. Emancipate ourselves from mental slavery. None but ourselves can free our mind. Oh, have no fear for the nuclear energy, 'cause none of them can stop us the time. Oh, long shall they kill our prophets while we stand aside and look. Some say it's just a part of it, and we gotta fulfill the book. Oh, to hear me sing the song of freedom. That's all I ever had. Redemption song, redemption song, redemption.
I love you. People think you're poor, but you got diamonds on the sole of your feet. People think you're war boys, but you got music to rock your feet. I'm gonna say, whoa, Chicago, I love you. Whoa, Chicago, I love you. Redemption song, redemption song.
You're still watching the Kass Show on EBS TV. My guest today is Zeleke Gessesse, a great Ethiopian reggae artist. አሁን እንግዲህ ዘለቀ ወደ እንትን ያንተ አድናቂዎች የጠየቁ ጥያቄዎች አሉ። ወደዛ ነው የምናልፈው ፌስቡክ ላይ። የመጀመሪያው ናሪ ሳሚ ምን ነው አዳዲስ ስራ ቆየህ፣ በጣም እየጠበቅን ነው እና ቆየህብን ይላል።
አዎ፣ እኔም እየተሰማኝ ነው። አዎ፣ almost 10 ዓመት ነው አሁን አዲስ ነገር ካወጣው። እየሰራሁ ነው አሁን። ያለፈው 10 ዓመት ያው እንደነገርኳችሁ የእርዳታ ስራ ምናምን ስራ ስለነበር እዛም ክለቡን አስፍቼው ነበር። ቢዝነስ በጣም time ይወስድ ነበረ። በዛ ምክንያት ነው። ግን አሁን እዚህ ስሰራ ደስ ብሎኛል። አሁን በ6 ወር በ4 ወር ያልቃል ብዬ ተስፋ አለኝ።
Okay. ፋንታሁን ደጀኔ ደግሞ አሜሪካ night club ነበረ፣ በአሁን ሰዓት ምን ላይ ይገኛል?
ክለቤ ተሽጧል።
አዎ።
አዎ፣ ከ building ኡ መሸጥ ነበረብኝ እዚህ ለመስራት ከፈለኩኝ።
Okay.
ስለዚህ lucky ነበርን። እንዲያውም አሁን እንደምታውቀው አሜሪካ ሀገር ቢዝነስ፣ የ real estate business ችግር ነው፣ ኃይለኛ ነው ለመሸጥ። ግን እድለኛ ነበርን።
Okay.
አዎ፣ እሱ ተሽጧል። ሌሎች እኔ ጋር partner የነበሩ ልጆች እንከፍታለን ብለው እየተጣጣሩ ነው። ከከፈቱ good for them። እኔ እዚህ ነው፣ እኔ ወደዚህ።
የክለቡ ስራ ግን እንዴት ነው? ተመችቶ ነበር ወይስ?
ከባድ ነው። በጣም day to day በየቀኑ እንትን ይወስዳል። መመልከት አለብህ፣ programming ሁሉ ነገር። ግን እኔ 30 ዓመት ስለሰራሁት ለእኔ ያው የእንትኑ የሙዚቃው part ነው፣ ሙዚቃውን ስለምወደው እንጂ አስተዳደሩ፣ አያያዙ፣ security ው ምኑ ከባድ ነው። ግን እንግዲህ የምሰራው ሙዚቃ ነው፣ creativity ሙዚቃ ነው። የእኛ ደግሞ መንገዱ እሱ ነው፣ ክለብ ነው ስለ ሰው የምታደርሰው በ live ሙዚቃ ደረጃ እና ደስ ይላል።
Okay.
ይቀጥላል።
አዳነ ሀብቴ ደግሞ እኔም እንደዚሁ አርቲስት መሆን እፈልጋለሁ እና ምንድን ነው ምን እንዳረግ ትመክረኛለህ ይላል።
ተስፋ አትቁረጥ። መንገዱ ረዥም ነው፣ ከባድ ነው። ግን ሙዚቃን ከስሜት ከውስጥ ከሆነ የምትሰራው ምንም ቢሆን success ይመጣል፣ ግቡ ይመጣል። ጊዜ ሊወስድ ይችላል። ወደ ላይ ወደ ታች አለው ብዙ መበርታት ነው ዋናው። ሙዚቃውን መውደድ አለበት። ሙዚቃውን ከወደድክ ገንዘብ ባይሰራም ያንን ስሜትን ስታወጣው አንድ ቀን ያቺ ነገር ትደርሳታለህ።
Okay. ጅብሪል አብደላ ደግሞ ተማሪ እያለህ የመጀመሪያ ፍቅር የያዘን ታስታውሳለህ ወይ?
I guess ጎሬ ነው። አዎ፣ እንዴት ይረሳል? ፍቅር አይረሳም።
Maybe she's watching right now.
ስም አልጠራም። She's probably married now with kids.
አዎ።
አዎ፣ ጎሬ ጎሬ ነው።
ግን በደንብ ታስታውሰዋለህ።
አዎ፣ በቲያትር ላይ ነው የታወቅነው።
ምንም ገጠመኝ አልነበረም?
በዛውም ድራማ ክለብ ላይ ነው።
ትዝ የሚልህ ነገር አለ ወይ? አስቂኝ ነገር በዛ የገጠመህ መጀመሪያ ፊልም?
አዎ፣ በጣም ብዙ በእግር በእግር ነው የምንሄደው ከ school of course እና ያው ትከተላለህ እና ረዥም ጊዜ ተከትለን ነው attention ም የተሰጠን እና በእውነቱ ደስ ይላል እንደዛ አይነት experience።
Okay. Okay። ይርጋለም ታደሰ ከኳታር ነው። እናንተ ዘፋኞች ብዙ ጊዜ አገራችንን ንግባ የሚል መልእክት ታስተላልፋላችሁ። እንደዚሁም አንተም እንደዚህ አገራችን ንግባ የሚል ውጭ ሆናችሁ የማስተላለፍ እንትን አላችሁ እና እናንተስ ለራሳችሁ ትገባላችሁ ወይ? የመግባት ሀሳብ አላችሁ ወይ?
ይኸው እኮ እዚህ ነኝ ያለሁት።
እያየኸኝ ነው።
አዎ፣ እንግዲህ መሰለህ ቀድመን የሄድነው ትንሽ base ም establish ስላደረግን አሁን ደግሞ ተመልሰን በዚህም ያለው ማደራጀት እና invest ማድረግ አስፈላጊ ነው። በተለይ ኢትዮጵያዊ ስትሆን ባህልህ፣ እኔ ዓለምን ብዙ ጊዜ ዞሬዋለሁ። የለም እንደዚህ ሀገር የሚሆን ቦታ ለኢትዮጵያዊ። ስለዚህ ምንም ቢሆን ዞሮ ዞሮ መግቢያ ሀገራችን ነው እና ከተወሰነ ጊዜ ደህና ስራ እዛ ከተሰራ የትም ሀገር ያለንበት ወደዚህ ነው መሆን ያለበት ብዬ ነው የማምነው። እኔ በዛ አምኜ ነው ይኸው ከ30 ዓመት በኋላ ጠቅልዬ የመጣሁት።
Okay። እኔ ገብቻለሁ ነው የምትለው እንግዲህ ላይ
አዎ እንዴታ ይኸው
ሙዚቃህን ማን ነው የሚሰራልህ ይላል ኬድሮክ አየለ።
እዚህ
አዎ ቅድም
እኔም ጽፋለሁ። ኤልያስ መልካይ በጣም ግሩም ፕሮዲውሰር ነው። እሱ ጋር እየሰራ ሁሉም ጋር እየሰራ ነው። ሚኪ ኃይሌም ጋር እየሰራ ነው። ጎበዝ ወጣት ነው እሱም።
አዎ፣ ጥሩ ጎበዝ ወጣት።
አዎ፣ እሱ አሁን እኔ high school ሆኜ ነው ያንተን ዘፈን እየሰማሁ inspire የሆንኩት ብሎ አሁን produce ያደርጋል አንድ ሁለት ዘፈን። ሁናንተ እሱም ጎበዝ ፕሮዲውሰር ነው። ከሙዙ ጎበዝ ፕሮዲውሰር ነው። አበጋዙ ማለት ጥሩ ፕሮዲውሰሮች አሉ ከተማ ውስጥ። እኔም ጽፋለሁ።
Okay።
ስቱዲዮ ነበረኝ ቺካጎ፣ አሁን ወደፊት አመጣለሁ። እዛ እኔው ነኝ የምሰራው፣ ጽፈውም record ማድረገው ኢንጂነሮች አሉ። እዚህ ግን ለየት ይላል። አሁን ባለው ድርጅት እዚህ ባሉት ወጣቶች በጣም ጥሩ ጥሩ ፕሮዲውሰሮች አሉ። ሬጌም እኔ እንግዲህ እንደምታውቀው የዛሬ 10 ምናምን ዓመት የመጀመሪያውን ሲዲ ሳወጣ እኔ ሬጌ ብቸኛው ነበር። አሁን ጥሩ foundation እና ጥሩ መስመር ይዟል። በታሪኩም ሬጌና ኢትዮጵያ ታሪክ አለው እንደምታውቀው በራስታም ሆነ በሙዚቃው አመጣጥ። ስለዚህ ጥሩ ጥሩ ሁኔታ ላይ ያለ ይመስለኛል የቢዝነሱ፣ የሙዚቃ creativity ው።
Okay። እንግዲህ ብዙ በርካታ ጥያቄዎች ነው የመጡልህ፣ በርካታ አስተያየቶች ነው። ግን ከዚህ በፊትም ተናግሬዋለሁ፣ ሁሉንም መጠየቅ አንችልም ከሰዓት አንጻርም ስንመርጥ ደግሞ ራንደም ነው። ስለዚህ እንዳትቀየሙ በዚህ አጋጣሚ። እናደንቃለን፣ እንወድሃለን ያሉ ብዙ አሉ። ከነዚህ መሀል ቢታንያ ትእዛዙ፣ ካሌብ ፋንታውን፣ ማሌት ብርሃኑ፣ የኋላሸት አዲሱ፣ ዳዊት ፍቃዱ፣ ፊሾ ኃይሌ እነዚህ እንወድሃለን በጣም እናደንቃለን ካሉ ጥቂቶቹ ናቸው። እንግዲህ መልእክት ማስተላለፍ ከፈለግ።
በጣም አመሰግናለሁ። አዎ፣ በጣም አመሰግናለሁ። በእውነቱ ከተመለስኩ ወዲህ የሀገሬ ሕዝብ ያሳየኝ ፍቅር፣ anywhere በሁሉ ቦታ ሲሄድ የሚያሳዩኝ ፍቅር ቃልም የለኝም ለሱ። በጣም የሚያኮራ ነው። ደስ ይላል። ወዳችኋለሁ፣ አፈቅራችኋለሁ። ብዙ እንድሰራ ይገፋፋኛል።
እንግዲህ አሁንም የዘለቀን ሙዚቃ ጋብዘናችሁ ነው የምንመለሰው። ተመልሰን እንገናኛለን። የትም እንዳትሄዱ።
All right, this one goes out to all the Ethiopians in the house. Abeshoch, let me hear you. I hear the ladies. Beautiful. Konjo, Rastafari. All right, this one goes out to all of you. Love you. One love, one God, one destiny, one Ethiopia. Free!
Ladies, them a join up. Ethiopian woman, them a join up. Me love to see the girls, them a join up. And American girls, them a join up. And me love to see the girls, them a wind up. Jamaican girls, them a line up. Me love to see the girls, them a line up. Ethiopian girls, them a join up. Me love how the yes, them a wind up. Ethiopian. African girls, yes, you know how to dance. Ethiopian girls, yes, you know how to dance. Jamaican girls, yes, you know how to dance. Nigerian girls, yes, you know how to dance. Ashkaro, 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 I will call it Ashkaro. Ashkaro, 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 I will call it Ashkaro. Rubber them, butterfly, cross, silver, head Ashkaro, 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 I will call it Ashkaro. Ashkaro, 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 I will call it Ashkaro.
አሁንም ተመልሰን ተገናኝተናል። ካሳ ሾው ነው በመከታተል ላይ ያላችሁት። የዛሬው እንግዳዬ Zeleke Gessesse ነው። እንግዲህ last segment ኣችን ነው፣ የመጨረሻ segment ኣችን ነው ይሄ። ማስተላለፍ የምትፈልገው መልእክት ካለ በመጀመሪያ ግን ከዛ በፊት እንደዚሁ ትምህርት ቤቶች አቋቁሟል ወደ 30 በተለይ ወደ ገጠሩ አካባቢ ማለት ነው።
አዎ፣
ሌላስ በሌላ አይነት እንደዚሁ በጎ አድራጎት ነገር?
በጎ ለጊዜው አሁን የራሴን ድርጅት ለማቋቋም እየተነቃነቅኩ ስለሆነ ለጥቂት ጊዜ ያ ቅድም ያልኩ ኮንሰርት አለ። እሱ ትልቅ ስራ ነው። ብዙ ጊዜ ይወስዳል፣ ብዙ ገንዘብ ይጠይቃል እና እሱን mobilize ለማድረግ ፕላን አለኝ። ግን አሁን እነዚህኑ ትምህርት ቤቶች እየሄድኩ check አደርጋለሁ አልፎ አልፎ። አሁን እንዲያውም ያለፈው በ4 ወር በፊት ወደዚህ አርሲ ነገሌ ሄጄ አደንሾ የምትባል ትንሽ ወረዳ ውስጥ ነበሩን አንድ school። እሱም ስጎበኝ ጠየቁ። ይሄን እንፈልጋለን፣ አንድ ክፍል ሰርተዋል፣ ሰባተኛ ክፍል፣ እና ወንበር፣ ጠረጴዛ ያስፈልገናል፣ እንደዚህ አይነት ነገሮች አሉ እና አሁንም እዛው ላይ ነው ያለሁት።
Okay.
ለእነሱ አሁን በቀደም ቺካጎ የሄድኩ ጊዜ ከኒውዮርክ አንድ donate የሚያደርጉ ሰው አገኘሁኝ። በሱ የወንበርና የመሬቱ ሊሰራ ነው የዛ ትምህርት ቤት ሰባተኛ ክፍሉ። ስለዚህ እንደዛ አይነት ነገሮች አሉ። አሁን ወደ ጎንደርም ሄዳለሁ በ June በሚቀጥለው ወር። እዛ ያለን አንድ ትምህርት ቤት ኮምፒውተር class ሰጥተናቸዋል። ወደ 1000 ላፕታፕ ተከፋፍለዋል ለ12ቱ ይመስለኛል ትምህርት ቤት። ስለዚህ እነሱ ደግሞ ጀኔሬተር። ስለዚህ አሁን ስመለስ ደግሞ አነስተኛ አነስተኛ የሆኑ፣ ትልቅ ሳይሆን፣ ይሄን ከስራዬ ጋር ጊዜ ሳይወስድብኝ እንደዛ አይነት ነገሮች ነው የምሰራው አሁን ለጥቂት ጊዜ ከኮንሰርቱ ድረስ።
Okay. የምታስተላልፈው መልእክት ካለ መጀመሪያ ላንተ ልስጥ።
የማስተላልፈው አዎ ለአደሚ ሙዚቃዬን እስከ ዛሬ እየሰሙ ለደገፉኝ fan ኦቼ በሙሉ በጣም አመሰግናለሁ። አገሬ በመግባቴ ደስ ብሎኛል እና ወደፊትም ብዙ ጥሩ ጥሩ ሙዚቃዎች አወጣለሁ ብዬ ተስፋ አለኝ።
ሌላ last እንትን አሁን ለምሳሌ አንተ ይሄንን አርቲስት ነህ፣ ይሄንን fame ተጠቅመህ እንደዚህ አይነት ነገር አድርገሃል።
አዎ።
ለምሳሌ ቅድም እንደተናገርነው ትምህርት ቤቶች አቋቁመሃል፣ ብዙ ትምህርት ቤቶች እና ብዙ አርቲስቶች አሉ ለእንደዚህ አይነት ነገር መጠቀም የሚችሉ fame ኣቸውንም እውቅናቸውንም ማለት ነው። ዘፋኞች ብቻ ሳይሆኑ ሌሎችም entertainment ውስጥ ያሉ ሰዎች እነዚህን እንዴት ነው ምንድን ነው የምትለው?
አዎ። እኔ እንግዲህ መናገር የምችለው ስለ ራሴ ብቻ ነው። ሁላችንም ስንፈጠር የተለያየን ፍጡሮች ነን፣ ግን ሁላችንም ደግሞ አቅም አለን አንድ ነገር ለማድረግ፣ ይችን ዓለም ለመቀየር፣ በትንሹም ቢሆን ጥሩ ነገር ለመስራት። ጥሩ ነገር መስራት ደግሞ ትልቁ ደስታ ነው የሚሰጥህ እና I think ስም ያላቸው ሰዎች ስማቸውን ተጠቅመው ለበጎ አድራጎት መጠቀም በጣም እንትን የሚል ነው። አሁን ለምሳሌ ብታይ እነ ቦኖ ማውቀው ሰው ነው እሱ። አሁን የዛሬ 20 ዓመት እንደዚህ አብረን show ሰርተናል። ዚጊ እየከፈተ ከእነሱ ጋር U2 ጋር tour አድርገናል። አሁን ስታየው እሱ ያንን ስሙን ተጠቅሞ የዓለም የድሆች ሀገሮችን ዕዳ ምናምን የማስቆም አይነት
ድረስ ደርሷል።
ደርሷል። ስለዚህ አቅም አለ ያንን ስም ተጠቅሞ ጥሩ ነገር ለመስራት።
Now ብዙዎችን አርቲስቶቻችንንም ወደዛው ቢያመለክቱ ብዙ ደስታ አለው ከስሙ ጋር የሚመጣ ጥሩ ነገር ሲሰራ። እና I hope ይሳተፋሉ በበጎ አድራጎት ላይ ብዬ ተስፋ አለኝ።
Okay። እንግዲህ በጣም እናመሰግናለን ዘለቀ እዚህ ድረስ ስለመጣ።
እኔም አመሰግናለሁ።
እናንተም ፌስቡክ ላይ አሁንም ቢሆን The Kassa Show fan page አለ። Like የሚለው ላይ click ካረጋችሁ update አረጋችኋለሁ በየጊዜው የሚመጣውን ሰው። ስለዚህ እናንተም መጠየቅ የምትፈልጉትን ጥያቄ፣ ማስተያየት መስጠት የምትፈልጉትንም እዛ ላይ ልትጽፉልኝ ትችላላችሁ። አሁንም ለዘለቀ ገሰሰም ለካሳ ሾውም ለሰጣችሁን አስተያየት ፌስቡክ ላይ በጣም እናመሰግናለን። መጪው ሳምንት እንገናኛለን። እስከዛው መልካም ሳምንት።